አደይ አበባ የብዙሃን ትራንስፖርት ባለንብረቶች ማህበር። አደይ አበባ የብዙሃን ትራንስፖርት ባለንብረቶች ማህበር ስራውን የተረከበው ከአሊያንስ ትራንስፖርት ሼር ካምፓኒ በዲክላራሲዮን ቁጥር C27 692 በቀን 13 10ኛው ወር 2016 ዓ.ም ከቀረጥ ነፃ የገቡ ተሽከርካሪዎችን የኢትዮጵያ ንግድ ባንክ በዕዳ ይዞት በግልጽ ጨረታ ሽያጭ መሰረት ለሶስተኛ ወገን ማለትም ለአደይ አበባ የብዙሃን ትራንስፖርት ባለንብረቶች ማህበር አባላት ያስተላለፈ ሲሆን፣ ማህበሩ ከአዲስ አበባ ትራንስፖርት ቢሮ የኦፕሬተር ፍቃድ በመውሰድ አሊያንስን ተክተው በአዲስ አበባ ከተማና ዙሪያዋ በቀን ለ14 ሰዓታት ከ150 ኪሎ ሜትር እስከ 200 ኪሎ ሜትር የሚሸፍን ርቀት በመጓዝ በተሰጠው ስምሪት ስር በአንድ ዙር ከ80 እስከ 100 ደንበኞችን ከቦታ ቦታ የሚያጓጉዝ ሲሆን፣ ክፍያው ወይም ታሪፉ የማህበረሰቡን የኑሮ ሁኔታ ከግምት ውስጥ ያስገባ በመሆኑ ከአንበሳ አውቶቡስ እኩል በሆነ ታሪፍ እያገለገለ ይገኛል። ማህበሩ በአጠቃላይ 73 አውቶቡሶች ያሉት ሲሆን ለ100 ሾፌሮች፣ ለ110 ቲኬተሮች፣ ለአምስት የጽህፈት ሰራተኞችና ለ15 ተቆጣጣሪዎች እንዲሁም በርካታ የጋራዥ ሰራተኞችን ጨምሮ በጥቅሉ ከ303 በላይ ለሚሆኑ ዜጎች የሥራ ዕድልን የፈጠረ ድርጅት ነው። በተለያዩ የበጎ አድራጎት ስራዎች ላይ የሚሳተፈው ይህ ማህበር ከአዲስ አበባ ከተማ አስተዳደር ሴቶች ሕፃናትና ማህበራዊ ጉዳይ ቢሮ ጋር አብሮ በመስራት ቁጥራቸው 2020 ለሚሆኑ አካል ጉዳተኞች፣ ለአቅመ ደካሞች እንዲሁም ወታደሮች ነፃ የትራንስፖርት አገልግሎት ተጠቃሚ እንዲሆኑ ያደረገ ሲሆን፣ ከዚህም በኋላ አጠናክሮ ለመቀጠል ሰፊ ፕሮግራም አዘጋጅቷል። ማህበሩ በቦረና አካባቢ ተከስቶ በነበረው የተፈጥሮ ድርቅ ምክንያት ለተጎዱ ወገኖች የ100 ሺህ ብር ድጋፍ በማድረግ አለኝታነቱን አሳይቷል። ማህበሩ ከሌሎች ማህበራት ለየት የሚያደርገው የከሰመን አክሲዮን ዳግም ሕይወት ዘርቶ በሚሊዮን ዶላር የተገዙና የሀገር ሀብት የሆኑ አውቶቡሶች የባንክ ዕዳ ስላለባቸው ብቻ ባንኩ ባወጣው ጨረታ መሰረት በወደቀ የቆርቆሮና የብረት ዋጋ ግምት አይሸጡም በማለት የሀገርን ሀብት ከኪሳራና ከብክነት ታድጎ ዛሬ ላይ ባለው ገበያ የ217 ሚሊዮን ብር የተከፈለ ካፒታል ንብረት ባለቤት ለመሆን ችሏል። በአሁኑ ሰዓት የተለያዩ የግል ባንኮች የማህበሩን አስገራሚ ለውጥ በመመልከታቸው ሌሎች ተጨማሪ አዳዲስ ባሶችን ወደ ሀገር ውስጥ እንዲያስገባና ስራ እንዲያስጀምር ይረዳው ዘንድ የብድር አገልግሎት እንዲያመቻቹለት ቢመክሩም፣ ማህበሩ ግን ይህንን እድል ለመጠቀምና የማህበሩን ራዕይ እውን ማድረግ የሚቻለው ከዚህ ቀደም ለአሊያንስ ትራንስፖርት ሼር ካምፓኒ የተፈቀደውን የቀረጥ ነፃ መብት ከገንዘብ ሚኒስቴር ፈቃድ ተቀብሎ ሊብሬውን በማስያዝ ባንኮች ሊሰጡት ያሰቡትን 70% የብድር ዕድል ተጠቅሞ ዘመናዊ በኤሌክትሪክ የሚሰሩ ባሶችን ለማምጣት የአዋጭነት ጥናት እያደረገ ይገኛል። ስለዚህ የወደቁና የተረሱ የሀገር ሀብት የሆኑ ባሶችን ከወደቁበት አንስቶ ወደ ስራ የመለሰው ይህንን ማህበር በአቢሲኒያ አዋርድ ላይ መሸለሙ ማህበሩን ይበልጥ እንዲሰራ ከማነሳሳቱም በላይ ለማህበሩ ሰራተኞች የትጋት ስንቅ ሆኗቸዋል። ለዚህ ውጤት መብቃት የተቀናጀ ስራ አመራር በመፍጠር ትራንስፖርት ሚኒስቴር፣ የአዲስ አበባ ትራንስፖርት ቢሮ፣ የቦርዱ አማካሪ አባል፣ የቦርዱ አባላት፣ የማህበሩ ባለንብረቶች፣ የማህበሩን መላው ሰራተኞች፣ የማህበሩ መስራችና ዋና ስራ አስኪያጅ እንዲሁም የተለያዩ ችግር ፈቺ ፈጠራዎች የአእምሮ ንብረት ያስመዘገበው የስራው ባለቤት ለላቀ ሽልማታችሁ የላቀ ምስጋና ያቀርባል። እኛም ተጠቅመን ህዝባችንን እንጠቅማለን። የጋራ እድገታችን ድምፅ ሚዛን አቢሲኒያ አዋርድ።
ለዚህ ውጤት መብቃት የተቀናጀ የስራ አመራር ውጤት በትራንስፖርት ሚኒስቴር እንዲሁም በአዲስ አበባ ትራንስፖርት ቢሮ ያላሰለሰ ድጋፍ ሲሆን፣ በዋናነት የማህበራችን ባለንብረቶች እንዲሁም መላው ሰራተኛ፣ የቦርድ አባላቶች በእኔው የማህበሩ መስራችና ስራ አስኪያጅ ስም ለላቀ ሽልማት የላቀ ምስጋናዬን አቀርባለሁ። ይህ የጋራ እድገት ድምፅ ሚዛን አቢሲኒያ ሽልማት ነው። አመሰግናለሁ።